بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት እየቀረበላችሁ የሚገኘው ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ መማማሪያ ፕሮግራማችን ነው። ኢንሻአላህ የዛሬው ፕሮግራማችን የሚሆነው የኑን ሳኪናና የተንዊን አቀራር የህግ የሆነውን አልኢድጋምን ይሆናል። ከዚህ በፊት ኑን ሳኪናና ተንዊን ምን ማለት እንደሆኑ፣ እንዲሁም ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር በሚመጡበት ጊዜ በስንት አይነት አነባበብ እንደሚነበቡ፣ እንዲሁም ከነዚህ ከአነባበቦቻቸው ውስጥ ደግሞ የመጀመሪያው የሆነውን አልኢዝሃርን ከዚህ በፊት ለማየት ሞክረናል። በትላንትናው ዕለት ደግሞ ሁለተኛውን የሆነውን የኑን ሳኪና የተንዊን አቀራር አልኢድጋምን በተወሰነ መልኩ ጀመር ለማድረግ ሞክረናል። ዛሬ ደግሞ ኢንሻአላህ ከአልኢድጋም ወይም ሁለተኛውን ህግ ማለት ነው የኑን ሳኪና የተንዊን አቀራር የሆነውን አልኢድጋምን ዛሬ የምንመለከት የምናይ ነው የሚሆነው። ምናልባት ይህንን መጽሐፋችሁ ጋር መከታተል ለምትፈልጉ ቁርአንን እንዴት እናንብብ የተሰኘው የተጅዊድ መማሪያ መጽሐፍ ላይ ገጽ 102 ላይ ይገኛል። 102 ላይ ገልጻችሁ ብትከታተሉ ይበልጥ መልካም ነው። ሁለተኛው የኑን ሳኪናና የተንዊን አቀራር የሆነው አልኢድጋም ነው። ታዕሪፉን በተመለከተ በትላንትናው ዕለት በተወሰነ መልኩ ለመመልከት ችለናል። የመጀመሪያው አቀራር የኑን ሳኪናና የተንዊን አልኢዝሃር ወይም ግልጽ ተደርገው መነበብ ነው። ኑን ሳኪናና ተንዊን ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊን ግልጽ ተደርገው ባላቸው ባህሪ መሰረት ይነበባሉ። እነሱም ሑሩፉል ሐልቅያ ተብሎ የሚጠሩት ጋራ ሲመጡ ማለት ነው። የጉሮሮ ፊደላት ተብሎ የሚጠሩ ፊደላት ናቸው። የኢዝሃር ፊደላት ብዛታቸው ስድስት ነው። እነሱም ሐምዛ፣ ሃ፣ ዓይን፣ ሐ፣ ገይንና ኻ ናቸው። እነዚህ ስድስቱ ፊደላት የኢዝሃር ፊደላት ተብለው ይጠራሉ። ወይም ደግሞ ሑሩፉል ሐልቅያ ይባላሉ፣ በመውጫ ቦታቸው ጉሮሮ ስለሆነ። እነዚህ ስድስቱ ጋራ ኑን ሳኪናና ተንዊን በሚመጡበት ጊዜ ኑን ሳኪናን እና በተንዊን የምትገኘዋን ሱኩን የሆነችን ኑን በግልጽ ን ብለን ማንበብ ይጠበቅብናል ማለት ነው። ምክንያቱም ደግሞ ኑን እና ወይም ኑን ሱኩን እና ስድስቱ የኢዝሃር ፊደላት መውጫ ቦታቸው የተራራቀ በመሆኑ ኑን ሱኩንን አንብበን ከዛም የኢዝሃርን ፊደላትን ለማንበብ በቂ የሆነ ጊዜ አለን። ሁለተኛ እንደገና ደግሞ የማስቸገር ባህሪም የለውም። አንዱ ፊደል አንብበን ቀጣይ ያለውን ለማንበብ ምንም የሚወስድብን ወይም ደግሞ የሚያስቸግር ነገር አይኖርም። ስለዚህ በዚህም ምክንያት ግልጽ ተደርጎ ይነበባል። ኢዝሃር የሆኑ በሙሉ ምንድነው ሙተባዒድ ናቸው ወይም የተራራቁ ናቸው በመውጫ ቦታ ማለት ነው። በመውጫ ቦታ በተራራቁ ቁጥር አንዱን አንብበን ሌላኛውን ለማንበብ ምንም አያስቸግረንም ማለት ነው። የዚህ ተቃራኒ ደግሞ ኢድጋም አለ፣ መጨፍለቅ ማስገባት። ይህ ደግሞ የኢዝሃር ተቃራኒ የሆነ ነው። ምንጊዜም መኽረጁ ወይንም መውጫ ቦታቸው በተቀራረበ ቁጥር፣ በተመሳሰለና በተቀራረበ ቁጥር፣ እንዲሁም ደግሞ ሙተጃኒስ በሆነ ቁጥር ማለት ነው፣ በተዛመዱ ቁጥር ምን እየሆነ ነው የሚሄደው? ለማንበብ እያስቸገረ ይሄዳል። ይህ እነዚህ አነባበቦች ከኢዝሃር ሌላ የሆኑ ህጎችን እንዲይዝ ይሆናል ማለት ነው። ጠይብ፣ ስለዚህ የመጀመሪያው አልኢዝሃር የሚለውን ከትላንትና ፕሮግራማችን በፊት ለማየት በትላንትናው ዕለትም በተወሰነ መልኩ ለመመልከት ችለናል። ዛሬ ደግሞ ሁለተኛው አቀራር የሆነው አልኢድጋም የሚባለው ነው። ታሪፉን በተመለከተ በተወሰነ መልኩ ለማየት እንሞክራለን። አልኢድጋም የሚለው ቋንቋዊ ትርጓሜ ምን ማለት ነው? አልኢድኻል የሚል ትርጉም አለው። አልኢድጋም የሚለውን የቋንቋ ምሁራኖች የሚገልጹት ምንን ሲፈልጉ ነው?
አልኢድኻል ማስገባት፣ መጨፍለቅ ነገሮች ላይ ነው የሚጠቀሙት ኢድጋምን ማለት ነው። ጠይብ፣ ሌላኛው ይህ ቋንቋዊ ትርጓሜ ነው። ይህ ቋንቋዊ ትርጓሜ። ስለዚህ አንድን ነገር ወደ ሌላ ነገር ውስጥ በማስገባት ጊዜ ምንድነው ኢድጋም አደረገ ብለን እንጠራለን ማለት ነው። እንደውም ምን ይላሉ? أدغمت اللجام في فم الفرس የሚል እንደ ቋንቋዊ ትርጓሜዎች ያንን ምሳሌ ያመጣሉ። أدغمت اللجام في فم الفرس፣ ልክ የልጓሙን ወደ ፈረሷ አፍ ምን አደረግኩት? أي أدخلته እንደማለት ነው። አስገባሁት ወይም ደግሞ ለጎምኩት እንደማለት ነው። ማስገባት የሚለውን ትርጉም እንደሚወስድ ወይም ደግሞ እንደሚይዝ ለማመላከት ማለት ነው። ስለዚህ አንድን ነገር ሌላ ነገር ውስጥ በምናስገባ ጊዜ ምን እንለዋለን? ኢድጋም ብለን እንጠራዋለን። የተጅዊድ ምሁራኖች ደግሞ አልኢድጋም ወይንም መጨፍለቅ የሚለውን የሚፈልጉት በምን ዙሪያ ላይ ነው የሚለው ጋር ስንመጣ ደግሞ إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني ይላሉ ወይም ደግሞ የሚል ትርጉምን ይሰጡታል ማለት ነው። አልኢድኻል የሚለው ኢድጋም የሚለው አልኢድኻል የሚል ትርጓሜ እንዳለው ሁሉ ወደ ተጅዊድ ምሁራኖች ደግሞ ስናመጣው አልኢድጋም የሚለውን የሚፈልጉት ሳኪን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱ እንደ አንድ ፊደል ተደርጎ ጠብቆ መነበብ ምን ተብሎ ይጠራል? ኢድጋም ይሉታል። ስለዚህ ሱኩኑን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባትን ነው ኢድጋም ብለው የሚጠሩት ማለት ነው። ስለዚህ በአንድ ነገር ላይ ተገደበ ማለት ነው። በአንድ ነገር ላይ ተገደበ ወይም ይገደባል ማለት ነው። ስለዚህ እንደ ተጅዊድ ምሁራኖች ገለጻ ሱኩኑን ፊደል ወደ ተሐረከ ፊደል ውስጥ ስንጨፈልቀው፣ ስንውጠው፣ ስናስገባው ሁለቱ እንደ አንድ ይሆናል ማለት ነው። ሁለቱ እንደ አንድ ይሆናል። ብርጭቆ አለ፣ ውሃ ቢኖር ከብርጭቆ ውስጥ ውሃ ስናስገባው የሚታየን ምንድን ነው? ብርጭቆ ነው አይደለ? ወይም ደግሞ ውሃ መያዣው ነው። በውስጡ ግን ምንን ይዟል? ውሃን ይዟል። ስለዚህ ውሃውን ምኑ ላይ ነው ያስገባነው? ከብርጭቆ ውስጥ ነው ያስገባነው። በውስጡ ሌላ ምን መኖሩን እንረዳለን? ውሃ መኖሩን እንረዳለን። ስለዚህ ይህንም ሱኩኑን ፊደል ወዴት እያስገባን ያለነው? ሙተሐሪክ ወደሆነ ፊደል ነው እያስገባን ያለነው። ስለዚህ ሁለቱ ደግሞ እንደ አንድ ሆነው ነው ያገኘናቸው። ብርጭቆ ስንይዝ በውስጡ ምን አለ? ውሃ ይዟል። ብርጭቆ የያዝነው ሁለቱ እንደ አንድ አድርገን ነው ይዘናቸው ያለነው። ስለዚህ ያ በሚሆንበት ሰዓት ሁለቱን እንደ አንድ አድርገን ምን ማድረግ አለብን? ጠብቆ ይነበባል ወይም ሸዳ መሆን ይኖርበታል። ሸዳው የት ላይ ነው? ሁለተኛው ፊደል ላይ ነው። ወይንም የሚጨፈለቅበት ሙተሐሪክ የሆነውን ፊደል እናጠብቀዋለን። ያ በምናጠብቅበት ጊዜ በውስጡ ሱኩን የሆነን ፊደል መያዙን እንረዳለን ማለት ነው። ሱኩን የሆነ ፊደል መያዙን እንረዳለን። ስለዚህ አልኢድጋም የሚለው ሱኩኑን ፊደል ወደ ተሐረከ ፊደል ውስጥ ማስገባት፣ ወደ ተሐረከ ፊደል ውስጥ ማስገባት ምን ተብሎ ይጠራል? ኢድጋም ተብሎ ይጠራል። ታዲያ ወደ ተሐረከ ፊደል ውስጥ ማስገባቱ ብቻም ሳይሆን ወደ ተሐረከ ፊደል ውስጥ ካስገባን በኋላ፣ ወደ ተሐረከ ፊደል ውስጥ ካስገባን በኋላ ያ ፊደል የተጨፈለቀበት የገባበት ፊደል መጥበቅ መቻል ይኖርበታል። ያ የተጨፈለቀውን ፊደል ማወቅ እንድንችል ማለት ነው። ስለዚህ እዚህ ላይ መጥበቅ አለበት። ምን ይለናል? በመጽሐፋቸው ላይ እንዳለው በተጅዊድ ምሁራን ገለጻ አንድን ሱኩን የሆነ ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱም ፊደል ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት ነው ይለናል። ያኒ ሱኩን የሆነ ፊደል አለ፣ ወደ ተሐረከ ፊደል ውስጥ ማስገባት ምን ተብሎ ይጠራል? ምን ተብሎ ይጠራል? ኢድጋም ተብሎ ይጠራል ማለት ነው። ጠይብ፣ ሌላው ኑን ሳኪናና ተንዊን፣ ኑን ሳኪናና ተንዊን ሁለተኛው አቀራራቸው ይህ አሁን ታሪፉን ትርጉሙን ስንመለከተው የነበረው ነው። ያኒ አልኢድጋም ማለት ነው። ስለዚህ ኑን ሱኩንና በተንዊን የምናገኛት ሱኩን የሆነችዋ ኑን ወደሚቀጥለው ሙተሐሪክ ፊደል ተጨፍልቀው ወይም ኢድጋም ተደርገው ይነበባሉ ማለት ነው። ኢድጋም ተደርገው ይነበባሉ። የመጀመሪያው አቀራራቸው ምን ነበር? ግልጽ ተደርገው ነበር የሚነበቡት። እነማን ፊደላት ጋር ሲመጡ? የኢዝሃር ፊደላት ጋር ሲመጡ፣ አይደለ? አሁን ደግሞ አልኢድጋም የሚለውን ነው እያየን ያለ ነው። ኑን ሳኪናና ተንዊን ወደ ኢድጋም ፊደላት ወይም ወደ ኢድጋም ፊደላት ኢድጋም ተደርገው ወይም ተጨፍልቀው ይነበባሉ፣ ተጨፍልቀው ይነበባሉ። ስለዚህ ሁለተኛው አቀራር ኢድጋም ወይንም ደግሞ ተጨፍልቀው መነበብ ነው። ጠይብ፣ ይህንን ካልን ኑን ሳኪናና ተንዊን ሁለተኛው አቀራራቸው ኢድጋም ተደርገው መነበብ ነው ካልን እነማን ፊደላት ጋር ሲመጡ ነው ኢድጋም ተደርገው የሚነበቡት የሚለውንም ማወቅ ያስፈልጋል። እነማን ናቸው? እነሱም በአንድ ቃል የርመሉን አው የርሙሉን በሚለው ቃል ውስጥ ተካቶ የሚገኙት ፊደላት ናቸው። እነዚህ ፊደላት የርሙሉን የሚለው ወይም ስድስቱ ፊደላት ያ፣ ራ፣ ሚም፣ ላም፣ ዋውና ኑን የማን ፊደላት ናቸው? የኢድጋም ፊደላት ናቸው። የኢድጋም ፊደላት ናቸው። ስለዚህ እነዚህ ስድስቱ ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናን እና በተንዊን የምናገኛትን ሱኩን የሆነችን ኑን ወደ እነዚህ ፊደላት እናስገባቸዋለን፣ እናስገባለን ወይም ኢድጋም አድርገን እናነባለን። ታዲያ ስናስገባ፣ ኢድጋም ስናደርግ እነዚህ ፊደላት ምን ተደርገው ይነበባሉ? ሸዳ ተደርገው ወይም ጠብቀው ይነበባሉ። በውስጡ ምን መኖራቸውን ያመላክታል? ኑን ሱኩን እና በተንዊን የምናገኛት ሱኩን የሆነችዋ ኑን መኖራቸውን እንገነዘባለን ወይም ደግሞ ያስገኘናል ማለት ነው። ስለዚህ የኢድጋም ፊደላቶች ስንት ናቸው? ስድስት ናቸው። የርመሉን አው የርሙሉን በሚለው ቃል ውስጥ ተካተው የሚገኙት ፊደላት ከኑን ሳኪናና ከተንዊን በመቀጠል እነዚህ ስድስት ፊደላት ሲመጡ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ኢድጋም አድርገን አስገብተን እናነባለን። ይህንን አንድ ያዙ። ሌላው ምክንያቱም ምንድን ነው? እንዲሁም ደግሞ አመጣጡን በተመለከተም ቀድመን የምንመለከተው፣ ምክንያቱም ልክ ኢዝሃር ላይ ያየኑ እዚህ ላይ ላይገኝ ስለሚችል ማለት ነው። ኑን ሳኪናና ተንዊን ኢድጋም የሆኑበት ምክንያት ምንድን ነው? ሰበቡ ምክንያቱ ምንድን ነው ካልን ኑን ሳኪና ወይም ኑን ሱኩን እና ያኔ በኑን ሱኩን በኑን ሳኪና የምናገኛት ኑን ሳኪና ትሁን በተንዊን የምናገኛት ሱኩን የሆነችው ኑን፣ ሁለቱም ኑን ሱኩን የምንላቸው ማለት ነው። ኑን ሱኩንና የኢድጋምን ፊደላት መውጫ ቦታቸው በአንድ በኩል ተመሳሳይና በሌላ በኩል ደግሞ ተቀራራቢ በመሆናቸው ነው። በዚህን ጊዜ አንዱን አንብበን ሌላኛውን ለማንበብ ለምላሳችን አስቸጋሪ በመሆኑ ምን ተደርጎ ይነበባል? ኢድጋም ተደርጎ ወይም ደግሞ በዚህ በኢድጋም አነባበብ ይነበባል ማለት ነው። ስለዚህ ኑን ሳኪና ከኑን ጋራ ሙተማሲለይን ናቸው፣ ተመሳሳይ ናቸው። ከቀሪ አምስቱ ፊደላት ጋር ደግሞ ተቀራራቢ ናቸው፣ ተቀራራቢ ናቸው። ስለዚህ ወይም ደግሞ ሙተጃኒስ ይሆናሉ። ስለዚህ ምንድን ነው የሚሆኑት ማለት ነው? የተቀራረቡ በመውጫ ቦታ በጣም ተቀራራቢ በመሆናቸው፣ በጣም ተቀራራቢ በመሆናቸው የኑን ሱኩን አንብበን ሌላኛውን ለማንበብ ሁለት እርቲፋ ያስፈልገናል። ያኔ ለምላስ በጣም ቀላል ሰህል የሚባል አይደለም። ስለዚህ ምንድነው የሚሆነው ማለት ነው? ኢድጋም ተደርጎ እንዲነበብ ይሆናል። ቀደምት አረቦችም ንግግራቸውን በዚህ መልኩ ያነቡት ነበረ፣ እንደዚህ ሆኖ የሚመጡትን ማለት ነው። ይሄ ነው ምክንያቱ፣ የተቀራረቡ በመሆናቸው ነው። እየተራራቁ በሚሄዱ ጊዜ ኢዝሃር ምክንያቱ ምንድን ነበር ያልነው? በመውጫ ቦታ የተራራቁ በመሆናቸው ነው ያልነው። ኑን ሳኪናና የኢድጋም ፊደል ደግሞ አመጣጣቸው በተመለከተ ካልን ሁለት በሁለት ከሊማ ነው ማግኘት ያለብን። በኢዝሃር ህግ ጊዜ ኑን ሳኪናን እና የኢዝሃርን ፊደላት በአንድም ከሊማ ተሰብስበው አግኝተናል፣ በሁለትም ከሊማ ተነጣጥለው አግኝተናል። በኢድጋም ህግ ጊዜ ግን ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ቢሆን እንጂ በአንድ ከሊማ መምጣት የለባቸውም ኢድጋም ለመሆን ማለት ነው። ስለዚህ መስፈርቱ ምንድነው? ኑን ሳኪናን እና የኢድጋምን ፊደላት በሁለት ከሊማ ተለያይተው መምጣት አለባቸው። ምን ማለታችን ይህን ስንል በመጀመሪያው ከሊማ መጨረሻው ፊደል ኑን ሳኪና ሆኖ ከሁለተኛው ከሊማ ሁለተኛው ቃል የመጀመሪያው ፊደል ደግሞ ምን መሆን አለበት? የኢድጋም ፊደል መሆን አለበት። ስለዚህ ኑን ሳኪና ወደ ኑን ሳኪናና የኢድጋም ፊደል በዚህ መልኩ በሁለት ከሊማ ተነጣጥለው ይመጣሉ ወይም ደግሞ መምጣት አለባቸው። ነገር ግን በአንድ ከሊማ ተሰብስበው ብናገኝሳ የሚል ጥያቄ ልታነሱ ትችላላችሁ። በአንድ ከሊማ ተሰብስበው ካገኘን ኢድጋምን ተግባራዊ አናደርግም።
ይህ ደግሞ እንደዚህ ሆኖ የመጡ ቃላቶች አራት አሉ። ገጽ 103 ላይ እንደተቀመጠላችሁ መመሪያ መጽሐፋችሁ ላይ صنوان፣ قنوان፣ دنيا፣ بنيان እነዚህ ኑን ሳኪናና የኢድጋምን ፊደል በአንድ ከሊማ አግኝተናል። በዚህ መልኩ ሲመጡ ኢድጋምን ተግባራዊ አናደርግም ማለት ነው። طيب፣ ሌላው ያጨፈላለቁ ሂደት በተመለከተ ኑን ሳኪናና ተንዊንን ወደ ኢድጋም ፊደላት ስንጨፈልቅ በአንድ አይነት ብቻ አይደለም፣ በሁለት መልኩ ነው የምንጨፈልቀው። አንደኛው አጨፈላለቅ ኢድጋም ቢጉና ሲሆን ሁለተኛው ደግሞ ኢድጋም ቢገይሪ ጉና ነው። የመጀመሪያው አጨፈላለቃችን ዜማን ከማቆራኘት ጋር ሲሆን ሁለተኛው ደግሞ ያለ ዜማ ነው። ይህንንም በትላንትናው ዕለት በተወሰነ መልኩ አይተናል። ما هو الإدغام بغنة? ኢድጋም ቢጉና የሚባለው ማን ነው፣ የቱ ነው የሚለው ጋር እንመልከት። ኢድጋም ቢጉና ማለት ኢድጋሙ ወይም ማስገባቱ ከኸይሹም በሚወጣ ጉና ዜማ ጋር የተጣመረ ነው ማለት ነው። ያኒ ኢድጋም ቢጉና አደረግን ካልን ስንጨፈልቅ ኢድጋም መሆኑ ሳለ ግን ስንጨፈልቅ ወደሚቀጥለው ስናስገባው ምን መቆራኘት አለበት? ጉና ወይም ዜማን ማቆራኘት አለብን። ይህ የመጀመሪያው ነው። እነማን ፊደላት ጋር ሲመጡ ነው ኑን ሳኪናና ተንዊን ወደ እነዚህ ፊደላት በዜማ የምንጨፈልቀው ካልን የሚከተሉት አራቱ ፊደላት ጋር ሲመጡ ነው። እነማን ናቸው? ሐርፈል ያ፣ ሐርፈ ኑን፣ ሐርፈል ሚም እና ሐርፈል ዋው። እነዚህ አራቱ ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊን ምን ተደርጎ ይነበባል ማለት ነው? ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ዜማን ከማቆራኘት ጋራ ወይንም በጉና እናነባቸው እንጨፈልቃቸዋለን። ስለዚህ የመጀመሪያው አጨፈላለቅ በዜማ ነው ስንል ይሄ ለዚህ ነው። ስለዚህ አራቱን ፊደላቶች ያዙ። የኢድጋም ጠቅላላ የኢድጋም ፊደላት ስንት ናቸው ነበር ያልነው? ስድስት ናቸው ያልነው አይደለ? ከስድስቱ ውስጥ አራቱ ፊደላት ያ፣ ኑን፣ ሚምና ዋው የማን ፊደላት ናቸው? የኢድጋም ቢጉና ፊደል ናቸው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህን አራቱን ፊደላት በምናገኝበት ጊዜ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላት ስንጨፈልቅ በዜማ ነው ወይም ጉና ማድረግ አለብን፣ እንነፋነፋለን ነው። ጠይብ፣ ምሳሌዎችን መመልከት እንችላለን። በገጽ 104 ላይ ተጅዊድ መማሪያ መጽሐፋችሁ ላይ ተቀምጧል። አራቱንም ፊደላቶች ለአራቱም ምሳሌዎች ተቀምጧል። ሐርፈ ልያ ብንወስድ በኑን ሳኪና ፈመን ያዕመል ሱረቱ ዘልዘላ ሰባተኛው አንቀጽ ላይ ፈመን ያዕመል ነበረ አስሉ። ፈመን ስንል ፈመን በሚለው ቃል ላይ ኑን ሱኩንን እናገኛለን። ከኑን ሳኪና በመቀጠል ያለው ፊደል ማን ነው? ሐርፈ ልያ ነው። ያ የማን ፊደል ነው? የኢድጋም ፊደል ነው። ሁለተኛም የኢድጋም ቢጉና ፊደል ነው። ተግባባን? የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሳኪናዋን ወደ ያ ምን አድርገን እናነባለን? ኢድጋም ቢጉና አድርገን ወይም ዜማን ከማቆራኘት ጋር እንጨፈልቃታለን። ስለዚህ ስናነብ ፈመን ያዕመል ብለን ግልጽ አናደርገውም። አው ደግሞ ፈመን ያዕመል ብለን ያለ ዜማ እናነበውም። ማንበብ ያለብን ትክክለኛው አጨፈላለቅ እንዴት ነው? ፈመን ያዕመል፣ አያችሁት? ፈመን ያዕመል በአፍንጫ ቀዳዳ በሚወጣ ዜማ ጋራ አቆራኝተን ነው የምንጨፈልቀው። ይህንን አንድ ያዙ። ይህ በኑን ሳኪናን ነው። በተንዊን ደግሞ ሱረቱ ዘልዘላ አሁንም ሰባተኛው አንቀጽ ላይ ኸይረን የራህ ስንል ኸይረን ተንዊን አለ ራ ላይ። ከተንዊን በመቀጠል የመጣው ፊደል ሐርፈል ያ ነው። አሁንም ተንዊኑን ወይም በተንዊን የምናገኛትን ሱኩን የሆነች ኑን ን የምትለዋን ድምፅ ወደ ያ ዜማን ከማቆራኘት ጋር እንጨፈልቃታለን። ስለዚህ ኸይራን የራህ ሳይሆን የሚሆነው ኸይረን የራህ ብለን ዜማን ከማቆራኘት ጋር እናነባለን ማለት ነው፣ ወይም እንጨፈልቃለን። ጠይብ፣ ይሄ የመጀመሪያው ነው በኑን ሳኪናና በተንዊን። እንዲሁም ኑን ላይ ብንወስድ ሚን ኒዕመቲን የሚለው ላይ ሱረቱ ለይል 19ኛው አንቀጽ ላይ ሚን ኒዕመቲን ሚን ኑን ሳኪና አለ። ከኑን ሳኪና በመቀጠል ሐርፈ ኑን አለ። ኑን የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ኑን ሱኩኗን ወደ ኑን መጨፍለቅ አለብን ከዜማ ጋር፣ ዜማ ጉና ከማድረግ ጋር እንጨፈልቃለን። ስለዚህ ሚን ኒዕመቲን ነው የምንለው። ሚን ኒዕመቲን ብለን እናነባለን።
እንዲሁም ሱረቱል ጋሺያ ሶስተኛው አንቀጽ ላይ አሁንም በተንዊን በኑን ምሳሌ ነው። ዓሚለቱን ናሲባ ስንል ዓሚለቱን ታላይ ተንዊን አለ። ከሱ በመቀጠል የመጣው ፊደል ማን ነው? ሐርፈ ኑን ነው። ኑን የማን ፊደል ነች? የኢድጋም ቢጉና ፊደል ናት። ስለዚህ ተንዊኗን ወይንም ንምትለዋን ድምፅ ወደ ኑን እንጨፈልቃታለን ዜማ ከማድረግ ጋር። ስለዚህ ስናነበው ዓሚለቱን ናሲባ ብለን እናነባለን። ሌሎቹ ሁለት ፊደላቶች የተቀመጡ ምሳሌዎች አሉ። እነሱን ደግሞ እናንተ እዩዋቸው። ማብራሪያው በተመለከተ ይበልጥ ግልጥ አድርጎ የሚያስቀምጥላችሁ ነው። በኑን ሳኪና አንድና በተንዊን አስቀምጧል። ምሳሌ ማብራሪያውን ለማብራራት ያክል من مسد የሚለውን የቁርአን ቃል ብንወስድ من مسد ሱረቱል መሰድ ላይ ያለ ነው። ሚም ስንል ኑን ሳኪና ስትሆን ሚም ደግሞ የኢድጋም ፊደል ሚም ነች ይለናል። ስለዚህ ከኑን ሳኪና በኋላ ሚም ሲመጣ፣ ከኑን ሳኪና በኋላ ሚም ስለመጣ ኑን ሳኪና ወደ ሚም ከኸይሹም በሚወጣ ጉና ዜማ ጋር ኢድጋም ተደርጋ ትነበባለች ይለናል። ከኑን ሳኪና በኋላ ምን ስለመጣ ነው? ሚም። ሚም የማን ፊደል ነች? የኢድጋም ቢጉና ፊደል ናት። ስለዚህ ኑን ሳኪናን ወደ ሚም በዜማ ወይም ጉናን ከማቆራኘት ጋር እንጨፈልቃታለን። ማንን? ኑን ሳኪናን። ስለዚህ من مسد ብለን ን የምትለዋን በግልጽ አናነባትም። ምክንያቱም ከኑን ስኩን በኋላ የኢድጋም ፊደል ሚም ስለመጣ ማለት ነው። ጠይብ፣ በተንዊን ምሳሌ ደግሞ አሁንም حبل من مسد ሱረቱል መሰድ ላይ አሁንም حبل ስንል ቀስቱ የሚያመላክተው ይህ ተንዊን ደመተይን ሲሆን ቀጥሎ ሚን የሚለው ላይ ደግሞ ሚም የኢድጋም ፊደል ነው ይለናል። ጠይብ፣ ከተንዊን በኋላ ሐርፈ ሚም ስለመጣ፣ ከተንዊን በኋላ ሚም ስለመጣ በተንዊን የምትገኘዋን ኑን ሳኪና ወደ ሚም ከኸይሹም በሚወጣ ጉና ዜማ ጋር ኢድጋም ተደርጋ ትነበባለች። ግልጽ ነው አይደለ? ከተንዊን በመቀጠል ማን ስለመጣ ነው? ሚም ስለመጣ። ሚም የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑን ወይም በተንዊን የምናገኛትን ን የምትልን ድምፅ ወደ ሚም ዜማን ከማቆራኘት ጋር እንጨፈልቃታለን እንጂ حبل من مسد ብለን ን ብለን አናነባትም ማለት ነው። ጠይብ፣ እዚህ ላይ ለሁላችሁም ግልጽ የሆነላችሁ ይመስለኛል። ይህ በኢድጋም ቢጉና የመጀመሪያው ያጨፈላለቅ ሂደት ነው፣ ወይም ዜማን አቆራኝተን ስንጨፈልቅ ነው። አራት ፊደላቶችን ያዟቸው። ሌላኛው ሁለተኛው ኢድጋም ቢገይሪ ጉና ነው። ኢድጋም ቢገይሪ ጉና ደግሞ ሁለተኛው ያጨፈላለቅ ሂደት ሲሆን ኢድጋም ቢገይሪ ጉና ማለት ያለ ጉና ወይም ያለ ዜማ ኑን ሳኪናን ወይም በተንዊን የምትገኘውን ኑን ሳኪና ወደ ላምና ራ ማስገባት ወይንም መጨፍለቅ ማለት ነው። የመጀመሪያው ተቃራኒ ነው። መጨፍለቅ መጨፍለቅ ነው፣ ኢድጋም ማድረግ ነው። ነገር ግን ያጨፈላለቁ ሂደት በሁለት መልኩ ስለሆነ የሚሆነው የመጀመሪያው ዜማን ከማቆራኘት ጋር፣ ሁለተኛው ደግሞ ያለ ዜማ። ይህ ኢድጋም ቢገይሪ ጉና ማለት ዜማን ያለ መጠቀምም ያለ ጉና መጨፍለቅ ነው። እነማን ሲመጡ ነው? ስንት ፊደል ነው የቀሩን? ከስድስት ውስጥ አራቱን ለኢድጋም ቢጉና ስለሰጠን ሁለት ናቸው የሚቀሩት። እነሱም ሐርፈ አላምና ሐርፈ ራ ናቸው። እነዚህ ሁለቱ ከኑን ሳኪና ወይም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናን ወይንም በተንዊን የምናገኛትን ሱኩን የሆነችን ኑን ወደ እነዚህ ፊደላት ዜማን ሳናቆራኝ ወይም ያለ ጉና እንጨፈልቃቸዋለን። ጠይብ፣ ኢድጋም ቢጉና ፊደላት ውጭ ያሉት ወይም ከኢድጋም ቢጉና ፊደላት ውጭ ያሉት ላምና ራ የኢድጋም ቢገይሪ ጉና ፊደላት ሲሆኑ ከኑን ሳኪና ወይም ከተንዊን በኋላ በሚመጡ ጊዜ ምንም አይነት ጉና ዜማ ሳናቆራኝ እንጨፈልቃቸዋለን ነው። ተግባባን? የመጀመሪያው ምንድን ነበር? ኢድጋም ቢጉና ወይም በዜማ የምንጨፈልቃቸው ነበረ ኑን ሳኪናና ተንዊንን። እነማን ሲመጡ? የንሙ ወይም ያ፣ ኑን፣ ሚምና ዋው ከስድስቱ አራቱ። ቀሪዎቹ ሁለቱ ደግሞ ላምና ራ የኢድጋም ቢገይሪ ጉና ፊደላት ናቸው። ስለዚህ ከተንዊን ወይም ከኑን ሳኪና በመቀጠል እነዚህን ሁለቱን ፊደላት ስናገኝ ወይም ላምን ወይም ራን ማለት ነው ስናገኝ ኑን ሳኪናን ወይንም በተንዊን የምናገኛትን ሱኩን የሆነችን ኑን የምትለዋን ድምፅ ወደ እነዚህ ፊደላት ስንጨፈልቅ ወይም ኢድጋም ስናደርግ ምንም አይነት ዜማን አናቆራኝም። ጠይብ፣ ወይም ያለ ጉና ያለ ዜማ ነው የምናነባቸው የምንጨፈልቃቸው። ምሳሌ እንወስድ። ምሳሌ ላምና ራ ናቸው የኢድጋም ቢገይሪ ጉና ፊደላት በኑን ሳኪና። ምሳሌ ሱረቱል ኢንሺቃቅ ላይ إنه ظن أن لن يحور ስንል أن لن ከኑን ሳኪና በኋላ ማን ያመጣው? حرف اللام ነው። حرف اللام የማን ፊደል ነው? የኢድጋም بغير غنة ፊደል ነው። ስለዚህ أن لن يحور ብለን አንጨፈልቅም። ስንጨፈልቅ ምንድን ነው? أن لن يحور፣ أن لن يحور፣ ምንም አይነት ዜማን አናቆራኝም። ምሳሌ ይህንን በግልጽ በቀላሉ የምንለይበት አፍንጫችሁን አፍናችሁ ብታነቡት ይሄ أن لن የሚለው ማንበብ ትችላላችሁ። አለ አለ ምንም አይነት ተጽዕኖ አይፈጥርባችሁም። ግን من مسد የሚለው ጋር ኑን ሱኩን ወደ ሚም ኢድጋም ቢጉና አድርገን ወይም በዜማ ስንጨፈልግን ማንበብ አንችልም። ሚም ሚም ድምፁ ስለሚገታ ስለሚያዝ፣ ስለዚህ ጉና ከማቆራኘት ጋር የምንለው የመጀመሪያው ኢድጋም ቢጉና ነው። ይሄ ግን ኢድጋም ቢገይሪ ጉና የምንለው ነው። ስለዚህ ከኑን ሳኪና በኋላ ላም ሲመጣ ቶሎ ብለን ላምን አጥብቀን ነው የምናነበው። ከሀምዝ ወደ ላም እንሸጋገራለን። ኑን ሙሉ በሙሉ ወደ ላም ስለምትገባ ወይም ስለምትጨፈለቅ ማለት ነው። طيب፣ በተንዊን ምሳሌ فويل للمصلين ሱረቱል ማዑን። ከተንዊን በመቀጠል ማን የመጣው? حرف اللام ነው። حرف اللام የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ናት። ስለዚህ فويل للمصلين አንልም። አው ደግሞ فويل للمصلين አንልም። ስናነበው ምን ማድረግ አለብን? فويل للمصلين፣ فويل للمصلين። አያችሁት? በግልጽ እናደርገዋለን። ተንዊኑን የምትለዋን ድምፅ በቀጥታ ወደ ላም ሸዳ ነው የምናልፈው። የምትለዋን እናጠፋትና ፈወይሉ ላም ضም አድርገን ቀጥታ ወደ ላም ሸዳ እናልፋለን። የምትለዋ ድምፅ ወደ ላም ሙሉ በሙሉ የተጨፈለቀች በመሆኗ ማለት ነው። ሌሎች ምሳሌዎች አሉ። ልክ አሁን ባየነው መሰረት እናንተም ገጽ 105 ላይ ያሉትን ተመልከቷቸው። ቀላል ነው። እንዲሁም ደግሞ ማብራሪያውም አለ። ሌላው ማስገንዘቢያ አለ። ኢንሻአላህ በነገው ዕለት በአላህ ፈቃድ እንደ ማስገንዘቢያና እንዲሁም ደግሞ በተለያዩ ሁኔታዎች ሲመጡ ኢድጋም እናደርጋለን አናደርግም የሚሉ መስአላዎች አሉ። በነገው ዕለት ኢንሻአላህ እናያቸዋለን። ለዛሬ ግን አልኢድጋም ምን ማለት ነው? የኢድጋም ፊደላቶች ስንት ናቸው? እነማን ናቸው? ኢድጋም በሁለት ይከፈላል። እነማን እነማን ናቸው? እንዲሁም ደግሞ ፊደሎቹስ ስንጨፈለቅ በምን መልኩ ነው የሚሉትን ዛሬ ለማየት ሞክረናል። እንዲሁም የተወሰኑ ምሳሌዎችንም አይተናል። ኢንሻአላህ ግልጽ እንዲሆንላችሁ ተስፋ አረጋለሁኝ። ከአፍታ ቆይታ በኋላ ተመልሰን የተወሰኑ የቁርአን አንቀጾች ጋር እነዚሁ ህጎች ላይ ልምምድ የምናደርግ ነው የሚሆነው። ፕሮግራማችን አላለቀም። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ኢለል ፋስል።